ስለዚህ ትናንትናውን ሀሳብ አነሳ ነው አልገባኝም። መቀጠል እንችላለን።
እኮ ሀሳቤን አነሳሁሽ።
እግዚአብሔር የምርክ ነው።
እውነት። እውነት።
ጉድ ጉድ ጉድ!
እንኳን ደወላችሁልኝ። አመሰግናለሁ በጣም።
እንዴት እንደሆነች አያችሁ?
የበኩር ፍቅር አለሜ የልጅነት
እኔ የምላችሁ የአቤላና የብሩኬ ነገር ገርሞኛ። ምንድነው በዚህ ልክ ማሽቃበጥ? ለካ ለእናንተ ገንዘብ በደንብ ስለተሰጣ ነው። ለምንድነው አብርሽ ከዚህ ልጅ ለምንድነው ከልጅቷ የምትርቀው? እሷን ነገር መቀበል አለበ፣ አንድ ላይ መሆን አለባቸው። ቆይ እናንተ ምን ቤት ናችሁ? እኔ እንጃ ሁኔታችሁ ምን እንደሆነ አልገባኝም፣ ቤተሰብ ማለት ነው። እና ምን አለ በራሳችሁ ስራ ብትመጡ፣ በመልካም ስራ ብትመጡ፣ እንደዚህ የተጨማላለቀ ቪዲዮ ተጭናችሁ ለሰው የምታመጡ አይደብራችሁም? የሰውን አይምሮ እየነካችሁ ለሰው ጥሩ ትምህርት እያስተላለፋችሁ ይመስላችኋል? እኔ እንጃ እንዴት እንደምታዩ አላቅም። የእውነት ትዕግስታችን አስጨርሳችሁን ዛንድሮ ማለት ነው። እና አረ ቡታጀራ ምን ሆናችሁ ነው እንዴ? ድሮ እንዴት ሆናችሁ እንደምትሰሩ እንዴት አሁን ቪዲዮ የምትሰሩ ሀጣችሁ ነው? በዚህ ልክ ባለትዳር ወንድ ሆኖ በዚህ ልክ እንደዚህ አድርጋና ከሷ ጋር ስራ ሩታውን በቃ ታፋታ ነው። በቃ እናንተ እንደዛ ነው የተረዳው ቤተሰብ ማለት ነው። እና ዝሙቱን ዝሙት ነው ዝሙት ለሰው ነው የምታስተላልፉ ማለት ነው። እና ደግሞ ሲቀጥል አብርሽ ጀግና ነው የምትል ምን ሆኖ ጀግንነቱ ውስጥ ንገሩኝ። የአብርሽ ዳይፐሮች ማለት ነው። ምን ናችሁ እናንተ? ቆይ ምን ጉድ ናችሁ? ሰው ጥፋት ሲያጠፋ ሰውም ሚከሩ ለምን ሴት ላይ ሴት መደረብ ምን ማለት ነው? ባለትዳር ወንድ አይደብራችሁም? በጣም ነው ያዘንኩ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦች ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ ለማለት ፈልጋለሁ። እንግዲህ የዛሬ ጉድ ያስብላል፣ ሁሌ ጉድ ያስብላል። ምን የዛሬ ብቻ የትላንትና ሳያልቅ ዛሬም ሁለቱን ለመገናኘት እንግዲህ ብሩኬና አቤላ አንድ ላይ መጡ። ለሱም ስልክ ደውሎ ለእቺ ሄርሜላ ተብዬውም ስልክ ተደውሎላት መጣች። ሁላችሁም እኮ ተነጋግራችሁ ነው በእርግጥ የምትሰሩ ማለት ነው። ለተመልካች እንደማታውቁ ሰዎች ሆናችሁ ነው የምትመጡልን እንጂ ሁላችሁም ተነጋግራችሁ ነው የምትሰሩ ማለት ነው። እና እናንተ የምታገኙ ገንዘብ ነው የምታዩ፣ ግን ዩቱብ ነገ ሊዘጋ ይችላል። ገባችሁ አይደለም? ግን አንዴ ከፍ ትላላችሁ፣ ነገ ሰው ደግሞ ሲጥላችሁ ከሰው በታች ትሆናላችሁ። ተው፣ ራስ ወዳድ አትሆኑ። ለተመልካች ክብር ይኖራችሁ። ደግሞ አብርሽን የምታበረታቱ ሰዎች ማለት ነው፣ ዝምት ነው እንደምታበረታቱ ሴት ላይ ሴትን በቃ ሴት ላይ ሴትን ደራርባ ነው እኮ የእናንተ ሀሳብ ማለት ነው። እና በተለይ የአብርሽ ዳይፐሮች ማለት ነው። የምሬ ነው የምላችሁ። እናንተ ግን ጤነኛ ናችሁ? አይደብራችሁ? እንዴት ነው በዚህ ልክ ሰው ዝሙት ሲሰራ የምታበረታቱ? እቺ ሄረሜላ ባለትዳር ወንድ ላይ እኮ ነው የመጣችሁ። እንዴት እሷን ታበረታቷት? እንደ እሷን መክራችሁ ነው እንደ መመለስ ያለባችሁ። እንዴት ባለትዳር ወንድ ላይ ነይ አንድ ላይ ሆኑ፣ ተጣመሩ፣ ታምራላችሁ፣ ደስ ትላላችሁ፣ ፍቅራችሁ ይቀጥል ምናምን የምትሉ ማለት ነው። ያማቸዋል ግን እቺ እኮ ነፍሰ ጡር የሆነችው የማን ልጅ ነበር የተሸከመችው ያለችው? ለእሷ አታስብም? አይደብራችሁም? እንኳን እነሱ መጥፎ ቪዲዮ ይዞ ሲመጡ እኮ ተቃይሙ እንጂ ተናገሩ እንጂ ዝም ብላችሁ በቃ እዛም ሄዳችሁ ትክክል፣ እዛም ሄዳችሁ ትክክል። በቃ አይመራ ማለት ጭንቅላታችሁ እንደፈለገ ነው፣ በጭንቅላታችሁ እንደፈለጋችሁ ነው የምትመሩ ማለት ነው። እንዴት እንደሆናችሁ እንዴት እንደምታስቡ አልገባኝም። እኔ የምሬ ነው የምላችሁ። አብርሽም ቢሆን እናንተ እኮ ድራማ ነው የምትሰሩ። ሩታና አብርሽ ደግሞ እንደማይለያዩ እርግጠኛ ነኝ።
ትንሽ በቃ የእነሱ ስራ በጣም ነው የሚያስጠላው ማለት ነው። እና እንግዲህ አብርሽ ለልጅቷ ቃል ገብቶለታል። በቃ ከኔ ጋር ትቀጥላለሽ፣ ከሩታ እንደምንም እንደምንም ሩታ አሳምናታለሁ አልኮ። እና ድራማ እንደምትሰሩ እናውቃለን። ግን በዚህ ልክ okay፣ ሩታ ከዚህ ድራማ አስወጣችሁ ከልጅቷ ጋር ልትሰሩ ነው። እንደዛ ነው የእናንተ ሀሳብ፣ እንደዛ ነው እኔ የተረዳው አሁን ላይ ማለት ነው። እና እንደምንም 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 ሩታን አሳምናታለሁ አለው። እና ብቻ ምን ላይ እንደሆናችሁ አናቅም። ግራ ተገብተናል guys። እናንተ ተጨማልቃችኋል። ለራሳችሁ ተጨማልቃችሁ ሰውንም ወደ መጥፎ ቦታ እያስገባችሁ ነው የምትገኙ ማለት ነው። የምታመጡ ቪዲዮ ምናምን በጣም ነው የሚደብረው። ለሰው ልጅ ትምህርት የማይሰጣ፣ ለሰው ልጅ ማለት ለሰው ልጅ በቃ ምንም አስተምሮ ማለት ነው። ስለዚህ ምን አይነት ቪዲዮ ተጭናችሁ እንደምትለቁልን አላቅም እና አላቅም፣ የምሬ ነው የምላችሁ። ግን እንደዚህ ዝሙት የሚሰራ ሰው እንደዚህ የምታበረታቱ ሰዎች ግን እናንተም ጤነኛ አይደላችሁም ብዬ ነው የማስበው። በተለይ ብሩኬና አቤላ ተብዮ ማለት ነው። ሲያስጠሉ፣ እንዴት እንዳስጠሉን ጌታን፣ አስመሳይ ሁላ ማለት ነው። እንዴ ቆይ እኛ ስንቴ ነው ለእናንተ የምናወራ? ሰለቸን እኮ፣ ሰው ራሱ አስተያየት ለመስጠት ሰለቻቸው እኮ አሁን ላይ ማለት ነው። ለተመልካች እንኳን አታስቡ። ነገ እኮ ዛሬ የወደደ ተመልካች ነገ ትወርቃላችሁ፣ ታውቃላችሁ አይደል? ሰው አንዴ ይወዳችኋል፣ አንዴ ዝቅ ትላላችሁ ማለት ነው። ራሳቸውን ብታስከብሩ ተመልካችን ብታስከብሩ መልካም ነው። በጣም 3 ወር ሙሉ እንደዚህ የት ድረስ እስከምትደርሱ ነው የምትፈልጉ? YouTube ነገ ሊዘጋ ይችላል። ነገ ምን እንደምትሆኑ አናቅም። የምሬ ነው የምላችሁ። ግን ለሰው ክብር ቢኖራቸው ጥሩ ነው ብዬ አስባለሁ። እናንተ ድራማ እንደምትሰሩ አውቃለሁ። ሩታ እንደምንም ምንም አሳምናታለሁ፣ በቃ አንድ ላይ እንቀጥላለን እያለ ነበር ለልጅቷ ማለት። ልጅቷ እንዴት በደስታ እንዴት እንደሆነችው እዩ እስኪ። ድራማ ነው የምትሰሩ። ስለዚህ ተነጋግራችሁ ሙሉ በሙሉ ዩቱበሮች ተነጋግራችሁ ነው ድራማ የምትሰሩ ማለት ነው። ግን አንድ አንድ እውነት መስሏችሁ በርቱ፣ ወደፊት እናንተ ታምራላችሁ። እስኪ ንቁ ዳይፐሮች ሁላ ማለት ነው። የምሬ ነው የምላችሁ። እንዴ ምንድነው ለትውልድ የሚያስተላልፉ? ምንድነው የሚያስተምሩ? እንዴ የምሬ ነው የምላችሁ። Like ካላደረጋችሁ ቪዲዮ ማታይ ከሆነ ሰው እኮ እንደዚህ ስራ አይሰራም። እውነቴ ነው የምላችሁ። ስለዚህ ለምንድነው እንደዚህ የሚሰራ ሰው የምታበረታቱ? እስኪ እናንተ ባለትዳር ሆናችሁ ባልሽ ወይ ሌላ ሴት አንቺ ላይ ቢደርብሽ ምን ይሰማሻል? እስኪ ንገሩኝ። እንግዲህ ሩታ እዚህ ጋር ነፍሰ ጡር ናት እቺ ልጅ ማለት ነው። ብቻ ሁሉም ተነጋግሮ ነው የሚሰራው። እኛ ለምንድን ነው የምንናደደው? በቃ ፏ ብላችሁ ቪዲዮን እዩ ማለት ነው። ሩታንም አትሰድቧት፣ መልካም መቃጠል አትበሏት። የሩታን ጥንቡሳ ይዛችሁ ጥፉ ስትፈልጉ ማለት ነው። ሩታ ምንም አላደረገችም። እናንተ የፈለጋችሁን ሄዳችሁ በቃ ቸከችኩ፣ ስራ የላችሁም። ስለዚህ ሩታ እዛ ወስዳችሁ አትስደቧት። ለምንድን ነው የምትቃጠለው ሩታ? እነሱ እኮ ስራ ነው የሚሰሩ። ገባችሁ? ይገባችኋል? እነሱ ገና ገና ዛሬ ጉንጫ ስለሳመችው ነገ ደግሞ አልጋ ላይ ሆኖ ይመጣሉ። አይዟችሁ፣ እሺ፣ አትፍሩ። ስለዚህ ሩታ ስሟን አትጥሩ ማለት ነው። የትም ቦታ ሄዳችሁ የሩታን ጥንቡሳ ይዛችሁ ጥፉ ማለት ነው። ሩታ ስነ ስርዓት ያላት ሴት ናት፣ ጀግና ሴት ናት ለእኔ ማለት ነው። አብርሽ የቱ ጋ ነው ጀግንነቱ? ሴቶቹን ይዞ ስለሚያመጣ ነው ጀግንነቱ ለእናንተ? ምን አይነት ከፍቶላ ናቸው? በፈጣሪ ስም ስታስጠሉ።